ስማ እንዴት እንደሚያደርገው አያችሁታ?
እንደው ቢሪንዳውን ጠጣሽ?
እንዲህ
እንደው ሶፊ አሁን እንዴት ነሽ?
ክብር እያሳቀኝ ነው።
ድሮ ጎረቤት ምናምን ነገር ጎረቤቶች ምናምን ሲጠይቁ
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ሶፊ እንደታመመች ሆስፒታል እንደገባች ሁላችሁም ታውቃላችሁ ማለት ነው። ውድ ተመልካቾቼ እንግዲህ ሶፊ ከሆስፒታል ተመልሳ ቤቷ ገብታለች ማለት ነው። ውድ ተመልካቾቼ እንግዲህ መግቢያውን እንዳያችሁት በጣም ደስ የሚል ነበረ። የታመመ ሰው እንግዲህ የሚያጫውተው፣ የሚያወራው፣ የሚያዝናናው ሰው ይፈልጋል። ወላሂ ለአዚም ነው የምላችሁ እና የታመመ ሰው ሲያጫውቱት ሲያወሩት በጣም ይወዳል። እና ውድ ተመልካቾቼ የሶፊ አድናቂዎች በጣም ብዙ ናችሁ እና social media ላይ ትላንትና አህመድ ወሎ በለቀቀው ቪዲዮ የሆነ comment ኮምቼ ነበር፣ አውቄ ነበር። ነገር ግን በጣም ነው የወረዱብኝ ማለት ነው። ሁሉም ሰው በስድብ ነበር የገባብኝ ማለት ነው። ነገር ግን ይህን ያህል በጣም ስደተኛዋ እህታችሁን በጣም ተወዷታላችሁ ማለት ነው። ውድ ተመልካቾቼ እንግዲህ እንደነገርኳችሁ ቅናት የሚባል በሽታ በጣም ከባድ ነው። በጣም ከባድ ነው። እኔንም ሞክሮ ስለሚያውቅ ማለት ነው። እና በጣም ታሳዝናለች። ሰውነቷ እያለቀ ነው፣ እየከሳች ነው፣ እየጠቆረች ነው። ቁም ነገር ነው የምላችሁ። በጣም ተቀይራለች። የድሮዋ ሶፊ አይደለችም። በጣም ተቀይራለች። Social media ም በጣም እያርገበገቡ ነው እንደምታዩት፣ የተለያየ ቪዲዮ እየሰሩ ነው። ማሪናም ታማ ሆስፒታል ናት። ይችኛይቱን ፈታ ዘና እያለች ነው እና ያን ሁሉ ስታይ በጣም ታማለች እሷ። በዚህ የተነሳ social media የምትሰራው ገንዘብ በጣም ከበቂ በላይ ነውና ነገር ግን ያን ሁሉ ትታው በቃ ራሷን ለማዳመጥና ራሷን ለማዝናናት ወደ ውጭ ሀገር ለመሄድ ወስናለች ማለት ነው። ስለዚህ የሁሉ የሆነው ገንዘብ በማጣት ምክንያት ሳይሆን በቃ ራሷን እንዳትጎዳ ራሷን ሕሊናዋን በቃ ለማደስ ስትል ወደ ውጭ ሀገር ለመሄድ ወስናለች ነው የተባለው። እንግዲህ ያው ተሽሏት ከሆስፒታል ተመልሳ ቤት ባለችበት ሰዓት ምርጥ የሆነ ልጅ ማለት ነው። የሚገርማችሁ በጣም የሌለ በቃ እሷን ለማስደሰት እሷን ከበሽታዋ ከማዳመጥ ለማስወጣት የሴት ልብስ ለብሶ በቃ ፊት ለፊቷ እንደምታዩት እያጫወታት ይገኛል። በታመማችሁበት ሰዓት ሰው ሲኖራችሁ በጣም ደስ ይላል። ታማችሁ ሰው ከሌላችሁ በጣም ሙሲባ ነው። ወላሂ ነው የምላችሁ። በቃ የሚያወራችሁ ከሌለ፣ የሚካድማችሁ ከሌለ፣ በተለይ በተለይ የታመመ ሰው ምግብ አይፈልግም። ነገር ግን ቁጭ ብሎ የሚያወራው ሰውና የሚያጫውተው ሰው ሲኖር በጣም ነው ደስ የሚለው ማለት ነው። ሁላችሁም ከጎናችሁ ሰው አያሳጣችሁ ነው የምለው እኔ ማለት ነው። ምክንያቱም ሁላችንም ስለነበርንበት እንደዚህ አይነት ነገር ሁላችንም አለንበት። ነገር ግን የምመክራችሁ ነገር ቅናት ወንድም ሆነ ሴት ቅናት የሚባል በሽታ ያለበት ሰው በቃ ሁል ጊዜም የአእምሮ እረፍት የለውም። በቃ በሽታ ነው የሚያተክረው፣ እየበላ አይጠጋውም። በቃ ሁል ጊዜ ቁጭ ብሎ እያጫወቱት ራሱ ሀሳብ ላይ ነው የሚገባውና እንደዛም ስለሆነ ብዙ ጊዜ ሶፊን እንደምጠላት ነው እናንተ የምታውቁት። ነገር ግን የ social media ባህሪው ስለሆነ ነው እንጂ እኔ ጠልቻት አይደለም። የሁላችሁም እህቶቻችን ናቸው። ለስራ ብለው ነው እዚህ ቦታ ላይ ተዋረዱም ተሰዳደቡም።
ወዳችሁ ማደንቃችሁ እንደዚህ በቃ አዱን ነው። አልሐምዱሊላህ እውነት በጣም አላህን አመሰግናለሁ። ምክንያቱም ከአጠገቤ እንኳን ባትሆኑ በሀሳብ ከኔ ጋር ለነበራችሁ እህት ወንድሞቼ በሙሉ በጣም ነው አመሰግናችሁ። መወዳችሁ ተጨንቃችሁ የኔ ህመም በእኔ ህመም ተሰምቷችሁ ላሰባችሁልኝ እህት ወንድሞች ወላሂ ቃላት ያጥረኛል። I don't know ትልቅ ደረጃ በቃ ትልቅ ደረጃ ደርሼ ለእያንዳንዳችሁም በቃ ብድሬን ምናምን ብመለስ ደስ ይለኛል እና አላቅም በጣም ነው የምወዳችሁ የማከብራችሁ። ወላሂ አልሐምዱሊላህ እኔ አሞኝ ከዛ በቃ 3 ቀን ምናምን ሆስፒታል ምናምን ተኝቼ ቤቴ ጋር ምናምን ስገባ በጣም የብቸኝነት ስሜት ተሰምቶኝ ነበረ። በጣም ነበረ የከፋኝ። ከዛ ደግሞ እናንተ ስትደውሉልኝ ስትጽፉልኝ ደግሞ መልሼ አልሐምዱሊላህ በቃ አላህ አልተወኝም፣ በቃ አላህ ከኔ ጋር ነው ምናምን ነው ያልኩኝና።
በነገራችን ላይ ተከታዮቿን ሙሉ social media የእሷ ቤተሰቦች ምስጋና በጣም ሲያንስባቸው ነው። በጣም ነው የምትወዷት። በጣም ክብር አላችሁ ለእሷ። እኔ እንጃ አንድ የሚጠላት ሰው የለም። ምክንያቱም በዛ comment ስላየው ማለት ነው። ሁሉም እሷን የሚናገር ሰው አፈልጉም። እና ውድ ተመልካቾቼ ያው ስትታመሙ ሰው ከጎናችሁ ሲያጫውቷችሁ እንደነገርኳችሁ በጣም ደስ ይላል። እሱ አሁን እንደምታዩት ቤት ተመልሼ ማንም ከጎኔ ሳይኖር በቃ ራሴን በማዳመጥበት ሰዓት ከጎኔ ያለው ወንድሜ በጣም አስደስቶኛል ነው ያለችው። እውነት ለመናገር ስታዩት እናንተም በጣም ነው ደስ የሚላችሁ። ምክንያቱም ከምንም በላይ ደስ የሚያስብል ነገር ስለሆነ የሰራው ማለት ነው። በቃ ፊት ለፊቷ ቁጭ ብሎ እሷን የሚያስደስት ነገር፣ እሷ የምትስቅበትን፣ እሷ የምትደሰትበትን ነገር ነው እና የሚያየው። ሁላችሁም መልካም መልካም ጓደኛ ይስጣችሁ ይስጠን ነው የምለው። ብዙ ጊዜ መልካም ጓደኛ አይወጣልንም ብዙ ጊዜ ማለት ነው። ሁላችንም ነን፣ እናንተ ብቻ አይደላችሁም። መልካም ጓደኛ ይስጣችሁ።
እንደው ህመሙ ጠናብሽ። ሶፊዋ።
ወይዋ።
እንደው እንዴት ነሽ?
ደህና ነኝ።
ኧረ አትመስይም።
ኧረ ወይኔ ቤተሰብ እንዴት እንደሚያደርግ አያችሁት?
እንደው ቢሪንዳውን ጠጣሽ?
እንዲህ
እንደው ሶፊ አሁን እንዴት ነሽ?
ክብር እያሳቀኝ ነው።
ድሮ ጎረቤት ምናምን ነገር ጎረቤቶች ምናምን ስጠይቁ አስካሉ እንዴት ነሽ?
ኧረ ወይኔ፣ ኧረ እንዲሁ
እንደው ጤናሽ እንዴት ነው? አሁን ያመመሽ ነገር እንዴት ነው?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
ማመስገን ነው ጥሩ። አልሐምዱሊላህ በይ። ምን ሆነሽ ነው ወደኋላ የምትይኝ? አልሐምዱሊላህ በይ እንጂ አነቃትች።
ወዮ።
እና አስካሉዬ እንዴት ነሽ?
ወይዬ። ደህና ነኝ።
ሰላም ነው?
አልሐምዱሊላህ።
እያገገምሽ ነው?
አዎ።
አሁን ዘና ዘና ማለቱን ትችይበታለሽ። ትወጫለሽ?
አልችልም።
አትወጪም? ኧረ እንደው እኔ አልሆነልኝም ላዝናናሽ ብዬ መጥቼ። እና እንደው እንዴት ነው አላማረብኝም? ቆይ እንደው እስኪ ቆይ ይኸኝማ፣ እንደው ይኸኝማ አላማረብኝም? እንዴት ነው ግን ልብሱ? እንጠምጥመው። እሷ ግን ማለት ነው እኛ ሲደብረን ቤት ውስጥ ምናምን ነገር በቃ ልክ ደብሮ ምናምን በፀሐይ ተንቃቅተን ስንመጣ ጊዜ ትመጣና እኛ ልታዝናናን modeling ሞዴል ሞዴል ልጫወትላችሁ እንዲህ ደብሯችኋል ትልና እንዲህ እንዲህ ትላለች። ከዛ አንቺ ፀጉሯን እንዲህ ትልና አሁን ደግሞ ዛሬ እሷ ስላመማት እስኪ እንደው አስካሉ እንደው አስካሉ ይሄን አትንኪው እየደማ ነው።
አንተ እኮ ነው የምታስቀኝ።
አይ ምንኛ ይሻልሻል? ጉራግኛ ይሻልሻል?
እስቲ እንደው ደስ ያለዎትን ይጨፍሩልኝ።
እንደው ህመሙ እኔ ላይም ጠንቷል እኮ፣ ዝም ብዬ ነው የምታገለው። ጉራግኛ ይሻልሻል? ያዝ እንግዲህ።